የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ክፍት የኮንዶሚኒየም ቤቶች በኮሚቴዎች እየተወሰዱ መሆኑ ተጠቆመ። የቀይ ባህር ስህተት ነገ ይታረማል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ፕሬዝዳንቱ ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱ ተገለጸ። ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት ተስማሙ። እንዲሁም በአንድ ቀን ሁለት ባሎችን ስላገባችው ሙሽሪት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱ ተገለጸ። በህገወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱን የስራና ክህሎት ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ እንደገለጹት እርምጃው ከ3 ወር የስራ ማገድ ጀምሮ እስከ ንግድ ፍቃድን ሙሉ በሙሉ መሰረዝ የሚያደርስ መሆኑን ተናግረዋል። በዚህም በ3 ወር ውስጥ ብቻ 350 የሚሆኑ ህገወጥ የውጭ ሀገር የስራ ስምሪት ላይ ሲሰሩ በመገኘታቸው እርምጃው ተወስዶባቸዋል ብለዋል። በመንግስት እውቅና ተሰጥቷቸው ዜጎችን በህጋዊ መንገድ ወደ ውጭ ሀገር እንዲያሰማሩ ፍቃድ ያላቸው 1286 የሚሆኑ ኤጀንሲዎች መኖራቸውን የገለጹት ኃላፊው እነርሱ ህገወጥ ተግባራትን እንዳያከናውኑ ስራና ክህሎት ሚኒስቴር በእነሱም ላይ ቁጥጥርና ክትትል ያደርጋል ሲሉ ተናግረዋል። በሚኒስቴር መስሪያ ቤቱ ኤጀንሲዎቹ ላይ በሁለት መንገድ ቁጥጥር እንደሚደረግ የገለጹም ሲሆን ዜጎች ከሀገር ከመውጣታቸው በፊት የጉዞ ሰነዳቸውን process በሚያደርጉበት ጊዜ በተፈቀደላቸው ሀገር ብቻ ዜጎችን እንዲያሰማሩ የሚያስችል ክትትል እንዲሁም ዜጎች ከሀገር ከወጡ በኋላ ተገቢውን ከለላ እንዲያደርግላቸው አጀንዳዎች ላይ የሚደረግ ቁጥጥር መሆናቸውን ተናግረዋል። በህገወጥ የሰዎች ዝውውር ላይ ተሰማርተው በሚሰሩ ኤጀንሲዎች ላይ ያለምንም ቅድመ ሁኔታ እርምጃ መውሰድን ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥል መሆኑን ኃላፊው ተናግረዋል። ሚኒስቴር መስሪያ ቤቱ ከሚያከናውናቸው ተግባራትና ኃላፊነት ውጪ የሚደረጉ ዘርፉን የሚጎዱ ተግባራትን በጋራ መከላከል እንደሚያስፈልግና ዜጎች በህገወጥ ደላላ መታለል እንደሌለባቸውም አሳስበዋል። ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት ተስማሙ። ቀጠናዊ የመንገድ ግንባታ ፕሮጀክቱ ኢትዮጵያ፣ ጅቡቲ፣ ደቡብ ሱዳንና ኡጋንዳን የሚያገናኝ ነው ተብሏል። የትራንስፖርትና ሎጂስቲክ ሚኒስትር አለሙ ስሜና የጅቡቲ አቻቸው ሐሰን ሁመድ የዲካሂል ጋላፊን ፕሮጀክት ለማጠናቀቅና የደሱ ኮሪደርን ለማቋቋም እና ወደ ትግበራ ለመግባት የጋራ መግባባት ላይ ደርሰዋል። የደሱ ኮሪደር የባህር በር ለሌላቸው ኢትዮጵያና ደቡብ ሱዳን አማራጭ የንግድ መስመር ሆኖ ያገለግላል። የንግድ ፍሰቱን ማሳደግ፣ የሎጂስቲክስ ወጪን መቀነስና ድንበር ተሻጋሪ ትስስርን ማስፋት የኮሪደሩ መገንባት ዋነኛ ግብ ነው። በዓመቱ አጋማሽ አራቱ ሀገራት የደሱ ኮሪደርን አስመልክቶ የመግባቢያ ስምምነት መፈረማቸው የሚታወስ ነው። ፕሬዝዳንቱ ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። የሶማሌላንድ ፕሬዝዳንት አብዱረማን አብዱላሂ የግዛቲቱ ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የግዛቲቱ የዜና ምንጮች ዘግበዋል። ፕሬዝዳንቱ ይህንን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። ፕሬዝዳንቱ ሶማሌላንድ ከኢትዮጵያ ጋር ስር የሰደደ ግንኙነት እንዳላት መናገራቸውን ዘገባዎቹ ጠቅሰዋል። የፕሬዝዳንቱን ትዕዛዝ ተከትሎ ጸጥታ ኃይሎች አብዲረሳቅ ሙሴ የተባለ በቲክቶክ ላይ በተለይ የኦሮሞ ብሔር ተወላጅ የጥቃት ሰለባ እንዲሆኑ ሲቀሰቅስ ነበር የተባለ ግለሰብ በቁጥጥር ስር ውለዋል። ክፍት የኮንዶሚኒየም ቤቶች በኮሚቴዎቹ እየተወሰዱ መሆኑ ተጠቆመ። በአዲስ አበባ ከተማ አስተዳደር የተገነቡ በሺዎች የሚቆጠሩ የጋራ መኖሪያ ቤቶች ዕጣ ሳይወጣባቸው ክፍት ሆነው ይገኛሉ የሚሉ ጥቆማዎች በተለያዩ ጊዜያት ይሰማሉ። በተለይም በቦሌ አራብሳ በርካታ ክፍት ኮንዶሚኒየሞች መኖራቸውን ተመዝጋቢዎች ሲናገሩ ይደመጣል። አሁን ደግሞ ስለ እነዚህ ክፍት ቤቶች ከአንድ ግለሰብ አስገራሚ ጥቆማ ደርሷል። የ2005 ዓ.ም ተመዝጋቢ እንደሆነ የገለጸው የኮንዶሚኒየም ተመዝጋቢ በተመዝጋቢዎች ገጽ ላይ ያጋራው አስገራሚ ጥቆማ እንደሚከተለው ይቀርባል። ሰላም ሁላችሁ፣ እንዴት ናችሁ? አንድ በትክክል በአይን የማውቀውን መረጃ ላካፍላችሁ። አራብሳ ውስጥ በጣም ብዙ ባለቤት አልባ ወይም እጣ ያልወጣባቸው ቤቶች አሉ። ግን ምን ዋጋ አለው? አንዳንዶቹ ቤቶች እጣ ያልወጣለት ሳይሆን ጭራሽ ተመዝጋቢ ያልሆነ ሰው በሰፈር ኮሚቴ እየተሰጠው እየገባባቸው ነው። ለምሳሌ በሰኔ ወር ኮሚቴ ፈቀደልኝ ብሎ የገባ አውቃለሁ።
ሌላው ደግሞ ለመንገደኛ መጸዳጃ ሆነው ቆሽሸው ያሉ ብዙ ቤቶች አሉ እና ቤቶች ልማት ይህንን በትክክል ቢያጣራና ለእኛ ለተመዝጋቢዎች በገባነው ውል መሰረት እጣ አውጥቶ ቢሰጠን ሲል ሀሳቡን ገልጿል። ተመዝጋቢው መረጃውን ከሰጠ በኋላ እየደከሙ ለሚገኙ ኮሚቴዎች ከልብ ምስጋና አቅርቧል። የቀይ ባህር ስህተት ነገ ይታረማል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈ ውይይታቸው ላይ ተናግረዋል። ጠቅላይ ሚኒስትር አብይ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ በተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመልክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም በሚመረቀው የኢትዮጵያ ህዳሴ ግድብ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመልክተዋል። ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላም በኤርትራ በኩል ስጋት ተፈጥሯል። ከዚሁ ጋር በተያያዘ ሜጀር ጀነራል ተሾመ ገመቹም ለኢትዮጵያ የቀይ ባህር መዳረሻ የህልውና ጉዳይ ነው፣ አሰብ ራስ ገዝ ነበር፣ የሽግግር መንግስት የባህር በር አሳልፎ መስጠት አይችልም ሲሉ ተናግረዋል። በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነው ብለዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ምክንያት ነው ብለዋል። እነዚህም ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚመለከቱ ዓለም አቀፍ ሕጎች፣ የህልውና ጥያቄና የጸጥታ ስጋቶች ናቸው ብለዋል። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፉ የሚሳኤል ጥቃቶች ሊኖሩ እንደሚችሉ ያስጠነቀቁት ሜጀር ጀነራሉ ለሀገር ደህንነት ሲባል ባህር ላይ ወታደራዊ ኃይል መኖር አስፈላጊ መሆኑን አስምረውበታል። ኢትዮጵያ ጉዳዩን ማሳካት የምትፈልገው በዲፕሎማሲያዊ መንገድ መሆኑንም ጠቅሰዋል። አንድ ሙሽሪት ከሁለት ባሎች ጋር የፈጸመችው ጋብቻ እያነጋገረ ነው። ነገሩ የተከሰተው በህንድ ሂማሊያ በተሰኘች አነስተኛ መንደር በባህላዊ ልብስ የደመቀችው አንድ ሙሽሪትና ሁለቱ ወንዶች ሙሽሮች በፎቶ ላይ ፈገግ ብለው ይታያሉ። በማህበራዊ ሚዲያ ላይ በስፋት እየተዘዋወረ የሚገኘውን ከአንድ በላይ ባል polyandry ወይም ከአንድ በላይ ሚስት polygamy በሕግ በተከለከለበት በህንድ የተፈጸመ ጋብቻ ጉዳይ ጥቂት ልንላችሁ ነውና አብራችሁ ዝለቁም። በከፋ የከባቢ ሁኔታ የተቀረጸ ባህል እንዳላቸው የሚነገርላቸው ሃቲዎች የሂንዱይዝምን እምነት እንስሳት፣ እጽዋት፣ ወንዞች ወይም ማንኛውም ተፈጥሯዊ ነገሮች መንፈሳዊ ማንነት አላቸው ከሚለው ከአኒሚዝም ጋር አዋህደው ይከተላሉ። አማልክቶችም በዕለት ተዕለት ሕይወታቸው ውስጥ ማዕከላዊ ሚና ይጫወታሉ። 300 ሺህ የሚጠጋ ሕዝብ ያለው የዚህ ማህበረሰብ አባላት በክልሉ በሚገኙ 400 መንደሮች ውስጥ የሚኖሩት ሃቲ የሚለውን ስያሜያቸውን ያገኙት አትክልትና ሱፍ ሃትስ በተሰኘ ገበያ ለዘመናት ከመገበያየታቸው ጋር የተያያዘ ነው ይላሉ። ከ2 ዓመታት በፊት የህንድ መንግስት ለሃቲ ማህበረሰብ ውስን በሆነ መልኩ የጎሳነት እውቅና ሰጥቷቸዋል። ማህበረሰቡ በእምነታቸው ሂንዲዎች ተብሎ ቢከፈሉም የጋብቻ ባህላቸው ከሂንዱ ስርዓቶች የሚለይ ነው። በአካባቢው ጆዲዳራ ወይም ጃጃዳ በመባል የሚታወቁት እነዚህ የሰርግ ስርዓቶች ሙሽሮች ፊት ለፊት እየተያዩ መሀል ላይ የሚለዋወጡባቸው ናቸው። የቤተሰብን ሀብት ለመጠበቅና ለማስጠበቅም ሁለት ወንድማማቾች አንዲት ሚስት ማግባት ይችላሉ። በተጨማሪም ውርስ በወንድሞች መካከል መከፋፈል የቤተሰቡን ሀብት ሊቀንሰው ይችላል ይላሉ። ሌላኛው የማህበረሰቡን የሰርግ ስነ ስርዓት ከሂንዱ የሚለየው ሙሽሪት ናት የጋብቻውን ሂደት በመምራት ወደ ሙሽራው ቤት የምታቀናው። በቅርቡም ከሁለት ወንድማማቾች ጋር በሐምሌ ወር የተደረገው የዚህ ሴት የጋብቻ ፎቶ መጋራቱን ተከትሎ በርካቶች ቤተሰቡን በስድብ ከመወረፋቸውም በተጨማሪ በአገሪቱ ብሔራዊ ክርክሮች መነሻ መሆኑ አልቀረም። ከሰሞኑ የተጋቡት ሶስቱ ጥንዶች ሙሉ ለሙሉ ባህላዊ ሕይወትን አይመሩም። ሙሽራዋም ሱኒታ በኢንዱስትሪ ማሰልጠኛ ተቋም ትምህርቷን የተከታተለች ቴክኒሻን ናት። አንደኛው ባሏ ፕራዲፕ የመንግስት ሰራተኛ ሲሆን ሌላኛው ደግሞ በመስተንግዶ ዘርፍ የተሰማራ ነው። ሙሽራዋ ሱኒታ ወደዚህ ጋብቻ የገባችው በፍቃዷ መሆኗን ለጋዜጠኞች ትናገራለች። የራሴ ውሳኔ ነው፣ ዘመናትን ያስቆጠረውን የጥንት ወግ ተቀብያለሁ ብላለች። ባሎቿም እንደሷ ተመሳሳይ አስተያየት አላቸው። በጥንት ጊዜ አንደኛው ወንድም ከብቶቹን ለማገድ ለወራት ወደ ሌላ ስፍራ ሲሄድ፣ ሌላኛው ወንድም ከሙሽሪት ጋር ይቆያል። የሄዶ ሲመለስም በየተራ አብረዋት መኖር ይጀምራሉ ይላል ከሃቲ ማህበረሰብ የተወለደው ሼርጁንግ ቻውሃን የተሰኘ ጋዜጠኛ ልጆች በየትኛው አባት ይጠራሉ የሚለው ውሳኔ አሁንም የሚወሰነው በቤተሰቡ መካከል በሚደረግ ስምምነት ነው ሲልም አክሏል። የህንድ ህገ መንግስት በተለየ መንገድ በመንግስት ካልተከለከለ በስተቀር እንደ ሃቲ ያሉ ጎሳዎች ልምድና ባህላቸውን እንዲያስጠብቁ ይፈቅዳል። የሂማቻል ፕራዴሽ የመጀመሪያ አስተዳዳሪ እንዲሁም ምሁር የሆኑት ያሽዋንት ሲንግ ፓርመር ሴቶች ከአንድ በላይ ባል የማግባት ባህል የመጣው በተራራማው ስፍራ ካለው የከፋ አካባቢ ሁኔታ ጋር ተያይዞ ውስን የሆነውን የመሬት ሀብት ለመጠበቅ ነው ሲሉ Polyandry in the Himalayas በተሰኘ መጽሐፋቸው አስፍረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።